መጽሐፍ ዛሬም ይህን መጽሐፍ ነው የምናወራው፣ 48 Laws of Power by Robert Greene ማለት ነው። የሚያወራው power ን እንዴት amass ማድረግ ይቻላል፣ power እንዴት መያዝ ይቻላል በተለያየ መንገድ፣ እና ደግሞ ያንን ህግ ማወቅ ጥቅሙ reverse ም አለው። እንዴት አድርገን ነው ሰዎች ያንን ነገር እኛ ላይ ሊተገብሩት ሲሉ የምናውቀው? ዘጠነኛው ህግ ደግሞ ምንድን ነው የሚለው? Win through your actions, never through arguments። በድርጊትህ በተግባርህ አሸንፍ እንጂ በክርክር በጭቅጭቅ አሸንፋለሁ ብለህ አታስብ፣ አታስበውም፣ አታድርግም። ለዚህ ፍርዱ ይላል። ከዚህ በኋላ ያሉትን እንትኖች ፍርዱንና ምሳሌ አላነብላችሁም፣ more ያው ፈጠን እያልን መጽሐፉን እንድንጨርሰው ማለት ነው። ፍርዱንና reversal ኡን ነው የምነግራችሁ። ሁልጊዜም ቢሆን ጊዜያዊ የሆነ ድል ልታገኝ ትችላለህ። ይሄ በተለይ ደግሞ በክርክር፣ በሙግት፣ በጭቅጭቅ የሚመጣ ድል ድል አይደለም፣ ድል አይደለም። ምክንያቱም ይሄ ድል ምንድን ነው የሚፈጥረው? በጠላት ወይ በ opponent በተቃራኒ ውስጥ resentment፣ ጥላቻንና መጥፎ አስተሳሰብን አእምሮ ውስጥ በጣም በጣም ትልቅ በሽታ ነው የምጥልበት። ይጠላሃል፣ ይጠላሻል፣ ትጠላሃለች፣ ትጠላሻለች። ከዛ አንቺን ለማሸነፍ አንቺ ላይ prove ለማድረግ የማይፈነቅለው የማትፈነቅለው ድንጋይ የለም። ስለዚህ ሌላ ጠላት በጣም እንደውም የተካረረ ጠላት ፈጠርክ ማለት ነው በክርክር ያሸነፍክ ከመሰለ። አንዳንዴ ሰዎች ሲከራከሩ፣ ስንከራከር፣ እኔም እከራከራለሁ አይደል? ስከራከር መጀመሪያ የዛን ሰው ለመግባባት ነው ወይ እየተከራከርኩ ያለሁት ብዬ ገመግማለሁ። ለመግባባት ካልሆነ ያ ሰው የሚከራከር ያለው just የሆነ point prove ለማድረግ ምናምን አይነት ከሆነ መከራከርም አልፈልግም፣ ጊዜንም አላጠፋም፣ እተውና እወጣለሁ። ለምን የኔንም የእሱን ጊዜ አላጠፋም። ሁለተኛ ጠላትን መፍጠር አስፈላጊ አይደለም፣ ምንም ጥቅም ስለሌለው ማለት ነው። Sometimes ሊያስፈልግ ይችላል። ግን ምንድን ነው እዚህ ጋር የሚለው? ጠላት ኃይለኛ ቀንደኛ ጠላት ነው የምታፈራው። በጣም የሚጠላህ የሚጠላሽ ሰው ነው የምታፈሪው ነው የሚለው። በመከራከር የምታሸንፈው ነገር you stir up stronger and lasts longer than any momentary change of opinion። ጊዜያዊ ከሆነ የሀሳብ ለውጥ ይልቅ በጣም ለረጅም ጊዜ የሚቆይና በጣም ጠንካራ የሆነ የጥላቻን ነው የምታፈራው የምታፈሪው። ስለዚህ በክርክር የምታሸንፈው ድል ጊዜያዊና ፍሬ ከርስኪ ነው፣ አይረባም። Just forget that። በድርጊት ነው ማስመር ያለብህ ይላል። ምክንያቱም powerful የሚሆነው ወይ በጣም አስደናቂ ኃይል የሚኖረው ያ ሰው ያን ሰው በድርጊት ማሳመን ስትችል ነው። በተግባር ማሳመን ስትችል ነው። ምንም ነገር ሳትናገር፣ በተለይ ከአፍህ ምንም ቃል ሳይወጣ። ይህንን ለማድረግ you should demonstrate it, not explain it። በማውራት በመለፍለፍ ምናምን ሳይሆን በማድረግ በመፈጸም፣ ከቃል የወጣ ነገር ከሆነ ደግሞ do it፣ ያንን ነገር በማድረግ ማለት ነው። በዚህ መንገድ ነው ማሳመን እንጂ በመልመጥመጥ ምናምን ወይም በመከራከር የሚመጣ ነገር የለም። Okay፣ የዚህ ህግ reversal ኡ ወይም ግልባጩ verbal argument has vital use in realm of power። በስልጣን ዓለም፣ በስልጣን ግዞት ወይ ግዛት በሉት፣ በስልጣን ዓለም ውስጥ የቃላት ልውውጥ ወይም ክርክር ወይም ሙግት አንድ በጣም ጠቃሚ ነጥብ አለው። እሱም ይላል ሰዎችን distract ለማድረግ እና cover ለማድረግ የሆነ ማለት እንዲጠፋ ወይ እንዲደበቅ የምንፈልገው ነገር ካለ distract ለማድረግ ብቻ የሚጠቅመው ነው የሚለው። ትክክልም ነው። ደግሞ ምንድን ነው የሚለው? Deceit ወይም ክህደት ወይ ማጭበርበር ስታደርግ እንዳትያዝ cover ለማድረግ ይሄ magician ኦች pocket ምናምን pick የሚያደርጉ ሰዎች ምናምን በቃላት ሰዎችን እያወሩ ምናምን የሆነ ነገር እያሉ እያዋከቧችሁ ከኪሳቸው የሆነ ነገር አውጥተው ይወስዳሉ። ሰዓት እጃችሁ ላይ ፈተው ሁሉ ሊወስዱ ይችላሉ። ቀበቶ God knows ፓንታችሁን ሁሉ ሊያወልቁት ይችላሉ። That much በጣም sophisticated የሆኑ ሌቦች አሉ። አንዱ በኪሮስ ፓንቱን አሰፍቶ ከክፍለ ሀገር አዲስ አበባ ሲመጣ ሌቦቹ የአዲስ አበባ ሌቦች በጥለት ኪሮስ የተሰራ ማለት ነው። ከዛ ሲስቡ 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 አንድ ቱባ ጥለት ነው የያዙት። ሰውዬው ይላል፣ ምን ሆንክ? ሙታንታ ውስጥ ሙታንታዬን ሰረቁኝ ይላል ሰውዬው። ሚስቱ በኪሮስ የሰራችለትን ማለት ነው። So የሌብነቱ that much sophisticated የሆነ ሌባ ነው። እና ለዛም ነው የኛ ሀገር ሰው እኮ ምን ይላል መሰላችሁ? ተጠንቀቅ ባላገር ሱፍ ለባሽ ሌባ ነው የሚባለው ለዛ ነው።
ወደ ጨዋታችን ስንመለስ ይሄ የቃላት ጨዋታው ወይም ይሄ የቃላት መለዋወጡ ምንድን ነው የሚጠቅመው? የሆነ ነገርን cover ለማድረግ ነው። ስታጭበረብር ወይ ስትዋሽ እንዳትያዝ ለማምለጥ ነው። በ relationship ውስጥ ወንዱም ሴቱም ማለት ነው። የሆነ ነገር ዋሽታችሁ ዋሽታችሁ ወንዱም ሴቱም ልክ ልትያዙ እንደሆነ ስታውቁ የምታወሩት መዓት ነው አይደል? ትከራከራላችሁ። Even የረሳችሁትን የዛሬ 3 ዓመት 4 ዓመት የተደረገ ነገር ሁሉ አንስታችሁ ያኔ እንዲህ አርገህ ያኔ እንዲህ አርገሽ ምናምን ሁሉ ልትባባሉ ትችላላችሁ። That's argument ጥቅሙ ያለው distract ማድረግ፣ አእምሮ busy ማድረግ፣ ያለውን emotion stir ማድረግ፣ ከዛ በኋላ ይረሳሉ በኋላ ተመልሰው እስኪመጡበት ድረስ ማለት ነው። እና ለዛ ነው የሚያገለግለው። ስለዚህ በእንደዚህ አይነት ነገር ጥቅም አለው። በእንደዚህ አይነት ነገር ጥቅም አለው። እንደዚህ አይነት ችግር ሲያጋጥማችሁ argument ን create ማድረግ እና ያንን ነገር distract ለማድረግ መጠቀም ይቻላል። Reversal ኡ ይሄ ነው። እና ሰዎች argument ከጥፋታቸው ልክ ጥፋት ስትይዟቸው argument ሲጀምሩ "No, no, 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 ወደ ነበርንበት እንመለስ" በሉ። Argument ውስጥ አትግቡ፣ አትመላለሱ። ስትመላለሱ point ኡ ይረሳል። Point ኡ ይረሳና ሳትግባቡ ሳትነጋገሩ ያልቃል ማለት ነው። Okay.